በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በተቃዋሚ ፓርቲ አባል መታሰር ምክንያት የለየለት ድብድብ ውስጥ ስለገቡት የቱርክ ፓርላማ አባላት ነው። በቱርክ ጸረ መንግስት የተቃውሞ ሰልፍ አስተባብረዋል በሚል የታሰሩ በኋላ ግን በፓርላማ አባልነት የተመረጡ ተቃዋሚ ፖለቲከኛ በፓርላማው እንዲሳተፉ ሊፈቀድላቸው ይገባል ሲሉ አንድ ተቃዋሚ አባል ጥያቄ በማቅረባቸው ከገዢው ፓርቲ አባላት ድብደባ ተፈጽሞባቸዋል። የገዢው ኤኬፒ ፓርቲ አባላት ተቃዋሚው አህመድ ሲክ ንግግር ወደሚያደርጉበት አትሮንስ በመሄድ ድብደባ ሲፈጽሙባቸው እና ሌሎች አባላት ደግሞ ለማስቆም ሲታገሉ ተስተውሏል። ወደ መድረኩ የሚወስደው ነጭ ደረጃም በደም ተለውሶ ተስተውሏል። ጸረ መንግስት ሰልፍ አስተባብረሃል በሚል ወደ እስር ቤት የተወረወሩት ካን አታላይ የተባሉት ፖለቲከኛ ከ2 ዓመታት በፊት ከሌሎች ተቃዋሚዎች ጋር ለእስር ቢዳረጉም ባለፈው ዓመት ግንቦት ወር በተደረገው ምርጫ የሰራተኛ ፓርቲውን በመወከል በፓርላማ አባልነት ተመርጠው ነበር። ፓርላማው ወንበራቸውን ቢቀማም ህገ መንግስታዊ ፍርድ ቤት ውሳኔውን ውድቅ አድርጎት ነበር። ካን አታላይ ወደ ፓርላማው መመለስ አለባቸው ሲሉ ለፓርላማው ንግግር ያደረጉት አህመድ ሲክ ካን አታላይን ሽብርተኛ ብላችሁ መጥራታችሁ አይገርመኝም፣ ከእናንተ ያልወገነውን ሁሉ በሽብርተኝነት ስለምትፈርጁ ትልቁ ሽብርተኞች ግን እናንተ ናችሁ ማለታቸውን ተከትሎ ድብድቡ መጀመሩ ታውቋል። የፓርላማው ምክትል አፈ ጉባኤ ድብድቡን ተከትሎ ፓርላማው ለረፍት እንዲበተን ያወጁ ሲሆን ከ3 ሰዓታት በላይ ከፈጀ እረፍት በኋላም ስብሰባው በድጋሚ ለመካሄድ ችሏል። በኋላ ላይም ድምፀ ፓርላማው የገዢው ኤኬፒ ፓርቲ አባላት ተቃዋሚዎች ላይ ያደረሱትን አካላዊ ጥቃት አውግዟል። በቱርክ ዋነኛው የተቃዋሚ ፓርቲ የሆነው ሲኤችፒ ድርጊቱን አሳፋሪ ነው ብሎታል። ህግ አውጪዎች ሌሎች ህግ አውጪዎችን ሴቶችንም ሳይቀር በቡጢ ነርተዋል። ይህ ተቀባይነት የለውም ሲሉ የሲኤችፒ ፓርቲ መሪ ኦዝጉር ኦዘር ለጋዜጠኞች ተናግረዋል። ሌላኛው በገዢው ኤኬፒ ፓርቲ አባላት ድብደባ የተፈጸመባቸው የፕሮኩርዲሽ ዲኤም ፓርቲ ሊቀመንበር ጉሊስታን ኮስጊት ገዢው ፓርቲ ተቃዋሚዎችን በኃይል ለማፈን እየሞከረ ነው ብለዋል። በጣም ተዘጋጅተውና አቅደው የመጡ መሆናቸው ግልጽ ነበር። በግፊት፣ በአመፅ እና በኃይል ንግግራችንን እና ድምፃችንን ለማፈን እየሞከሩ ነው ሲሉ የፓርቲው ሊቀመንበር ተናግረዋል። በቱርክ ከቅርብ ጊዜ ወዲህ በፓርላማ አባላት መካከል የሚደረጉ ድብድብና እሰጥ አገባዎች እየተለመዱ መጥተዋል።